በስመ አብ ወወልድ ወመንፈስ ቅዱስ አህዱ አምላክ አሜን። የመስከረም ድርሳነ ገብርኤል። አንድ አምላክ በሚሆን በአብና በወልድ በመንፈስ ቅዱስ ስም አምነን መለየት በአንድነት አንድነትን በመለየት ከዓለም አስቀድሞ በሦስትነቱ የነበረ፣ ሰማይን በከዋክብት የጋረደው፣ ምድርንም ልምላሜዎችን አብቅሎ የሚያለብሳት፣ መሠረቷን በነፋስ አውታር ያጸናው፣ የተዋረደውን ከፍ ከፍ የሚያደርገው፣ ድሃውንም የሚያበለጽግ፣ ከእኛ ዘንድ ለሱ ምስጋና የሚገባው ለእኛም ከእሱ ይቅርታ መለመን የሚገባን በመስከረም 19 ቀን የሚነበብ የሊቀ መላእክት የቅዱስ ገብርኤል ድርሳን ይህ ነው። ልመናው ከአገልጋዮቹ ከእኛ ጋር ለዘላለሙ ይኑር አሜን። ከአብያተ ቤተ ክርስቲያን የሚያገለግሉት ወገን የሚሆን ዘካርያስ የሚባል አንድ ካህን ነበር። ሚስቱም ከአሮን ወገን ናት። ስሟም ኤልሳቤጥ ይባላል። ሁለቱም ደጋጎች ነበሩ። በእግዚአብሔር በፍጹም ትእዛዙ በሕጉም ጸንተው ይኖሩ ነበር። ንጹሖች ነበሩ፣ ልጅ አልነበራቸውም። ኤልሳቤጥ መካን ነበረችና በዕድሜያቸውም አርጅተው ነበር። ዘካርያስ ልጅ ስጠኝ እያለ ወደ እግዚአብሔር ሲለምን ይኖር ነበር። ከዚህም በኋላ በእግዚአብሔር ፊት ካህናቱ እንደለመዱት በሰሞኑ የክህነት ሥራ በሚሠራበት ጊዜ የሚያጥንበት ጊዜ ደርሶ ወደ ቤተ መቅደስ ገባ። ሕዝቡም ዕጣን በሚያጥንበት ጊዜ በውጭ ሆነው በሙሉ ይጸልዩ ነበር። የእግዚአብሔር መልአክ በዕጣኑ መሥዋዕት በቀኝ በኩል ታየው። ዘካርያስም ባየው ጊዜ ደነገጠ፣ መፍራትና መንቀጥቀጥም አደረበት። መልአኩም ለዘካርያስ ጸሎትህ ተሰምቶአልና አይዞ አትፍራ አለው። ሚስትህ ኤልሳቤጥም ትጸንሳለች፣ ወንድ ልጅም ትወልዳለች። ደስ የምትሰኝበትም ስለሆነ ስሙን ዮሐንስ ትለዋለህ። በተወለደም ጊዜ ብዙ ሰዎች ደስ ይላቸዋል፣ በእግዚአብሔር ዘንድ ታላቅ ይሆናልና። የሚያሰክር ወይንም አይጠጣም፣ እናቱ ማኅፀን ጀምሮ መንፈስ ቅዱስ ይመላበታልና። ከእስራኤልም ልጆች ብዙዎቹን ወደ እግዚአብሔር ወደ አምላካቸው ይመልሳቸዋል። ወደፊትም በመንፈስ ቅዱስ ይቃኛል፣ በኤልያስም ኃይል ይጓዛል። ዘካርያስም ለመልአክ ይህ ነገር እንዲደረግ በምን አውቀዋለሁ አለ። እኔ ሽማግሌ ነኝ፣ የሚስቴም የሕፃንነቷ ወራት አልፏል አለው። መልአኩም ይህንን የምሥራች እነግርህ ዘንድ ወደ አንተ የተላኩ በእግዚአብሔር ፊት የምቆመው እኔ ገብርኤል ነኝ ብሎ መለሰለት። ይህ እስኪፈጸም ድረስ ዲዳ ሁነህ መናገር ይሳንሃል፣ በጊዜው የሚፈጸመውን ነገሬን አላመንኸኝምና። እንዲሁም ዲዳ ሆኖ ኖረ።
የተወደዳችሁ ወንድሞቼ ሆይ፣ የዚህን የካህን ልብ የመልአኩን ቃል ለምን ተጠራጠረ? ከሽማግሌ ከአብርሃም የይስሐቅን መወለድ የሚነግር የኦሪትን መጽሐፍ ሲያውቅ በእምነት በመጽናቱ ዕድሜው 100 ዓመት ከሆነ በኋላ ሚስቱም ፈጽማ አርጅታ ሳለ እንድትወልድ የሚናገራት የኦሪትን የአሕዛብ ሐዋርያ የሚሆን ነገሩ የሚያስደስት ጳውሎስ እንደተናገረ ሽማግሌ መሆኑን ሲያውቅ አብርሃም አመነ እንጂ አልተጠራጠረም ብሎ እንደተናገረ ሙቀት ልምላሜ ተለይቶት እንዳለ እያወቀ ዕድሜው 100 ዘመን ነበርና ሳራም ሙቀት ልምላሜ እንደተለያት እያወቀ እግዚአብሔር የነገረውን ተስፋ ይቀራል ብሎ አልተጠራጠረም። ዳግመኛም ልጅህን ይስሐቅን ሰዋልኝ ብሎ በነገረው ጊዜ ከይስሐቅም ስም የሚያስጠራ ልጅ ይወለድልሃል ብሎ ከነገረው በኋላ ተጠራጥሮ ለመሥዋዕት ቸል አላለም። ይስሐቅን ይሰዋው ዘንድ በልቡ ቆረጠ እንጂ። ከዚህም አንቀጽ በሌላ ቦታ እንዲህ ብሎ እንደተናገረ እንዲያስነሳለት አምኖ አብርሃም ልጁን ይስሐቅን ሊሰዋው ወሰደው። ሰዋልኝ ብሎ ለፈተና በነገረው ጊዜ ተስፋ ያናገረለትን እሱን ለመሥዋዕት አቀረበው። እግዚአብሔር እሱን ማስነሳት እንዲቻለው አምኖ። ዳግመኛ ሐዋርያ ያዕቆብ እንዲህ ብሎ አባታችን አብርሃም በሥራው የከበረ አይደለምን? ልጁን ይስሐቅን ወደ መሥዋዕ ባቀረበው ጊዜ በልቡ የተጠራጠረ ይህ ካህን የሕዝብ መሪ ተብሏል። በካህን መመራትን የሚሹ ወገኖቹን ልባቸውን እንደምን ያጠራጥረው ይሆን? አስቀድሞ ልጅ የከለከለው ኋላም ሊሰጠው የወደደው መንሳት የሚቻለው ሊሰጠው የወደደ እግዚአብሔር አንድ አይደለምን? አሁንስ መስጠት አይችልምን? እግዚአብሔር የወደደውን ሁሉ ማድረግ ይችላል። መግደልና ማዳን፣ መግረፍና ይቅር ማለት፣ ማዋረድና ማክበር ይችላል። ወደ ቀደመ ነገራችን እንመለስ። ከዚህ በኋላ ሚስቱ ጸነሰችና ወንድ ልጅ ወለደች። በስምንተኛው ቀን ዘመዶቿ እናቱን የልጁን ስም ማን ተብሎ ይጠራ ብለው ጠየቋት። እሷም ምናልባት መናገር ይችል እንደሆነ አባቱን ጠይቁት አለቻቸው። ቢጠይቁትም ጊዜ የሚጽፍበት ብራና ይሰጡት ዘንድ በእጁ ጠቅሶ አሳያቸው። የሚጽፍበት ብራናን በሰጡት ጊዜ አንደበቱ ረትቶለት ዮሐንስ ይባል ብሎ ተናገረ።
ዳግመኛም የቀድሞውን በማስተዋል አሁን የምንነግራችሁን ስሙ። በውስጣዊ የሐሳባችሁ ማስተያየት የሊቀ መላእክት የቅዱስ ገብርኤል የተወደደ ዜናውን ተመልከቱ። እጅግ የሚወደድ የሚለምኑትንም የሚጎበኛቸው ከነገሩም መልካምነት ጣፋጭነት የተነሳ ሊጠገብ የማይቻል የነፍስና የሥጋ ጥቅም ነውና በመታገሳችን የመጽሐፍትንም ቃል በማመናችን ተስፋችንን እናገኝ ዘንድ የተጻፈው ሁሉ ለእኛ ምስክርና ተግሳጽ ተጻፈ ብሎ አመስጋኝ ጳውሎስ እንደተናገረ የዘካርያስን ልጅ ዮሐንስን ወደ ምድረ በዳ ነጥቆ እንደወሰደው ነስሁ እያለ በማስተማር ለእስራኤል እስኪገለጥ ድረስ እየጎበኘው እንደኖረ መንግሥተ ሰማያት ልትሰጥ ቀርባለች እያለ እስኪያስተምር ሊጎበኘው እንደኖረ ሰምተናል። የነገሩ ምክንያት ግን ጌታችን ኢየሱስ ክርስቶስ ከእመቤታችን ከማርያም ከተወለደ ጀምሮ 2 ዓመት ከሆነው በኋላ የጥበብ ሰዎች ኮከብ እየመራቸው ከምስራቅ መጡ። ያንንም ኮከብ ሊቀ መላእክት ቅዱስ ገብርኤል ይመራው ነበር። የተወለደው የዓለም መድኃኒት ንጉሥ ወዴት አለ እያሉ ከፈረስና ከሰራዊት ጋር ወደ ኢየሩሳሌም በደረሱ ጊዜ በምስራቅ ኮከቡን አይተን ልንሰግድለት መጥተናልና እያሉ ይህንም በሰማ ጊዜ ሄሮድስ ደነገጠ። የጥበብ ሰዎችንም ያመጣጣቸውን ነገር በቆይታ ጠየቃቸው። የመጡበትም ምክንያት ስለተወለደው ንጉሥ መሆኑን ነገሩት። ሄሮድስም እኔ መጥቼ እሰግድለታለሁና ተመልሳችሁ ንገሩኝ አላቸው። ከዚህም በኋላ ሄዱ። ከዋሻውም በደረሱ ጊዜ ያ ኮከብ እየመራቸው መሄዱን ትቶ በመካከላቸው ቆመ። ወደ ዋሻውም በገቡ ጊዜ ዮሴፍንና ሕፃኑን ከእናቱ ጋር አገኟቸው። ሰገዱለት። እጅ መንሻም አድርገው ወርቅና ከርቤ ዕጣን ገበሩለት። ወርቁን ስለ መንግሥቱ፣ ዕጣኑን ስለ አምላክነቱ፣ ከርቤውንም የእኛን ነፍስ ምረት ለማጥፋት ስለ እኛ በፈቃዱ ስለተቀበለው ስለ ሞቱ መራራነት ወደ ቀድሞ ነገራችን እንመለስ። ከዚህ በኋላ የምስጢር መልአክ ገብርኤልን በዚህ ሌሊት ተገልጾላቸው በሌላ ጎዳና እንዲሄዱ እንጂ ወደ ሄሮድስ እንዳይመለሱ ነገራቸው። በሌላ ጎዳና ወደ ሀገራቸው ተመለሱ። ከዚህ በኋላ ሄሮድስ ተቆጣና የ2 ዓመት ከዚያም የሚያንስ ዕድሜ ያላቸውን ሕፃናት ፍጁ ብሎ አዘዛቸው። የታዘዙ ጭፍሮችም ወደ ዘካርያስ ሄደው ልጅህን ስጠን እንግደለው አሉት። እሱም ጥቂት ቆዩ፣ እሱ እሰጣችኋለሁ አላቸውና ሕፃኑንም በትከሻው ተሸክሞ አምጥቶ ቀድሞ በታየው የልጁንም መወለድ በነገረው በመስዋው ላይ አስቀመጠው። በዚያን ጊዜ ሊቀ መላእክት ቅዱስ ገብርኤል መጣና በክንፉ ተሸክሞ ጺግ ወደምትባል ወደ ሲና በረሃ ወሰደው። ሕፃኑም ይህ መልአክ ከአራዊት አፍ እየጠበቀው አደገ። እኛንም ከሚገፉን ጠላታችን እንዲሁ ያድነን፣ ሰውነታችንንም ከጠላታችን ከሰይጣን ወጥመድ ይጠብቅልን፣ አሜን። እሱ እንደ አንበሳ እያናፋ ከእኛ የሚውጠውን ይሻልና የጸሎቱ ኃይል በጥምቀት የተወለድን ሁላችንንም ይጠብቀን፣ አሜን።
የሊቀ መላእክት የቅዱስ ገብርኤል ታምር ይህ ነው። ልመናው ከአገልጋዮቹ ከእኛ ጋር ለዘላለም ይኑር አሜን። በዚያ ወራት በራዲዮስ የሚባል አንድ ሰው ነበር። እሱም ከአንድ ባለጸጋ ሰው ዘንድ ሄዶ 100 ድሪም ያሻው ነው። ነግዶ ትርፍ እንዲያገኝና ከትርፉ ሥጋ እንዲመገብ የፈለገ ሰው ነበረ። ባለጸጋውም ባገኘው ጊዜ ወርቅ አበድረኝ ብሎ ለመነው። ባለጸጋውም ገንዘቤ እንዳይጠፋብኝ ሂድና ዋስ የሚሆንህን አምጣ አለው። በራዲዮስም የሚዋሰኝ ሰው አለኝ አለው። ከዚህም መምጣት ግን አይችልም። ሁለታችንም ዋሴ ካለበት ቦታ ና እንሂድ ብሎ ያም ባለጸጋ ልጁን ጠራና ልጄ ሆይ ዋስ ይሰጥህ ዘንድ ከዚህ ሰው ጋር ሂድ አለው። 100 ድሪም ወርቅ እሰጠዋለሁና። ሄደውም ከቤተ ክርስቲያኑ ደጃፍ ደረሱ። በራዲዮስም በቤተ ክርስቲያኑ ውስጥ መልአኩን መስሎ የተሠራውን የሊቀ መላእክትን ገብርኤል ስዕል አየ። ያን ጊዜም በራዲዮስ ለባለጸጋው ልጅ ዋሴ ይህ ሰው ነው አለው። የባለጸጋውም ልጅ ይህ ሰው የታመነ እጅግ ቀና ሰው ነው አለ። ልጁም ከበራዲዮስ ጋር ሄደና ከአባቱ ዘንድ በደረሰ ጊዜ የተዋሰው ሰው የታመነ እጅግ የቀና ሰው ነው አለው። አባቱም መልሶ ልጄ ሆይ የተዋሰው ሰው ማን ይባላል አለው። ልጁም መልሶ እሱማ ቅዱስ ገብርኤል ሊቀ መላእክት ነው አለው። ባለጸጋውም ከእርሱ ጋር መሐላ ሳልስማማ ወይም ቃል ኪዳን ሳልገባ ምንም ምን ገንዘብ የምሰጠው አይደለም አለው። በራዲዮስም ነገ በእግዚአብሔር ፍቃድ የፈለግከውን እሰጥሃለሁ አለው። በራዲዮስም እስኪነጋ ድረስ ወደ ቤቱ ሄደ። በማለዳም ባለጸጋው ወደ ቤተ ክርስቲያን ሄደና በሊቀ መልአክ ቅዱስ ገብርኤል ስዕል ፊት ቆመ። እንዲህም አለ። የእግዚአብሔር መልአክ ሆይ እኔ የፍቅርህንና የይቅርታህን ምስክርነት አምናለሁ። ወርቁን እንድሰጠው በእኔና በዚህ ሰው መካከል ምስክር ትሆን ዘንድ እኔም እውነተኛና ታማኝ የሆነ ምስክርነትህን አምናለሁ። ካንተና ከእግዚአብሔር በቀር ሌላ ምስክር አልፈልግም አለ። ይህንንም ተናገረ።
ይህንንም ከተናገረ በኋላ ባለጸጋው ለሊቀ መላእክት ቅዱስ ገብርኤል ሰገደ። ወደ ቤቱም ሄደና ለበራዲዮስ 100 የወርቅ ድሪም ሰጠው፣ ነግዶ ያተርፍበት ዘንድ። በአንድ ዓመት ወርቁን ይመልስለት ዘንድ ከእግዚአብሔር ያገኘውን ትርፍ ግን እኩሌታውን ለባለጸጋው እኩሌታውን ለበራዲዮስ አድርገው ሊካፈሉ ተስማምተው፣ በራዲዮስም በሊቀ መላእክት በቅዱስ ገብርኤል ልመና ከወርቁ ታላቅ ብዙ ትርፍ አገኘ። በዓመቱም መጨረሻ የበራዲዮስ ቀጠሮ አለፈ። የባለጸጋውንም ገንዘብ አልሰጠውም፣ ሰይጣን ዓይነ ልቡናውን አውሮት የተንኮል ሰው አድርጎታልና። በራዲዮስም በልቡ እንዲህ አለ፣ በእኔ የሚመሰክር ሰው የለም፣ በእኔም ላይ የጻፍኩት ምስክር የለም። ከሊቀ መላእክት ከቅዱስ ገብርኤል ከስዕሉ በቀር የሰማኝ የለም። ይኸውም የማይናገር ምስል ነው፣ በእኔም ላይ አይመሰክርም። ባለጸጋውም ገንዘቤን ብሎ ቢጠይቀኝ እክደዋለሁ እንጂ አለብኝ ብዬ አላምንም አለ። ያን ጊዜም ባለጸጋው ተነስቶ በራዲዮስን ጠርቶ እንዲህ አለው፣ ወርቁን ከነትርፉ ስጠኝ፣ ፍቅርንም አድርግልኝ። እኔ በእጄ መዝኜ እንደሰጠሁ መዝነ ትርፉንም ጨምረ ስጠኝ አለው። በራዲዮስም ባለጸጋውን ምንም አልሰጠኸኝም አለው። ባለጸጋውም በነገሩ የተነሳ ፈጽሞ አደነቀ። ሄደ ነፍስህንና ልቡናህን መርምር፣ ወርቄን ትመልስ ዘንድ አለው። በራዲዮስም በእኔ ላይ የታመነ እውነተኛ ምስክር እንደሰጠኸኝ የሚመሰክርልህ የምታገኝ ከሆነ ወርቅህን ከትርፉ ጋር እመልስልሃለሁ አለው። ባለጸጋውም የበራዲዮስን ነገር በሰማ ጊዜ በማድነቅ ወደ ቅዱስ ገብርኤል ቤተ ክርስቲያን ይዞት ሄደ። በመልአኩ ስዕል ፊትም ቆመና ባለጸጋው እንዲህ አለ። ጌታዬ ቅዱስ ገብርኤል ሆይ፣ በመካከላችን የተደረገውን አንተ ታውቃለህ። እኔ ገንዘቤን እንጂ የእርሱን ገንዘብ አልፈልግም። ወርቄንም ስሰጥ አንተን አምኜ ነው። ፈጥነህ ፍረድልኝ፣ የእግዚአብሔርም ፈቃድ ይሁን። ባለጸጋውም ይህን ካለ በኋላ በራዲዮስን ምስክሬ ከዚህ አለ፣ ምስክሬ ይህ ነው አለው። በራዲዮስም በተንኮል በሐሰት ማለ። በዚያን ጊዜም በራዲዮስ ከምድር ላይ በግንባሩ ወደቀ፣ መንቀሳቀስም የማይቻለው ሆነ፣ እንደ ድንጋይ ድርቅ አለ። ሰዎችም ሁሉ ትንፋሹ ቃል እንደሌለው ባዩ ጊዜ ፈጽሞ አደነጉ። ያን ጊዜም የተደረገውን ያዩ ዘንድ ብዙ ሰዎች ተሰበሰቡ። በዚያን ጊዜ የሊቀ መላእክት የቅዱስ ገብርኤል አምላኩ አንድ ብቻ ነው አሉ። እንደሱም ያለ አምላክ የለም አሉ። ያን ጊዜም አታላይ ሰው ጌታዬ ሊቀ መላእክት ገብርኤል ሆይ፣ ስለ ሃይማኖቴ ጎዶሎነት ይቅር በለኝ፣ በኃይልህም ገናናነት ተማጽኛለሁና ይቅር በለኝ። በታላቅ ክብርህ ፊት በመማለል የበደልሁትንም አቅልልልኝ። ሕዝቡም ይህንን እያለ ሲጮህ ሰምተው ሁሉም በየወገናቸው አለቀሱ። ከዚህ በኋላ ቸርነቱ ጥልቅ ትዕግስቱም ምጡቅ የሚሆን እግዚአብሔር በቅዱስ ገብርኤል አማላጅነት ንስሐውን ተቀበለው፣ ከተሰቀለበትም አወረደው። ወዳጆቹም አእምሮን እስኪመለስ ድረስ በመልካም ቦታ አኖሩት፣ የተናገረውንም እስኪያስታውስ ድረስ። ያን ጊዜም ተነስቶ ሄደና ወርቁን ከነትርፉ አመጣ፣ ለባለጸጋውም ሰጠው። እሱም ለሊቀ መላእክት ቅዱስ ገብርኤል ቤተ ክርስቲያን እጅ መንሻ አድርጎ ሰጠው። መኖሪያውንም ከገብርኤል ቤተ ክርስቲያን አጠገብ አደረገ። እስከ ጊዜ ረፍቱም ድረስ ለገብርኤል ቤተ ክርስቲያን በማገልገል ኖረ። በረከቱ አገልጋዮቹ ላይ እንዲሁም በኢትዮጵያ ላይ ለዘላለሙ ይጠብቀው፣ አሜን። የሊቀ መላእክት የቅዱስ ገብርኤል ተአምር ይህ ነው። ልመናው ከአገልጋዮቹ ከእኛ ጋር ለዘላለም ጸንቶ ይኑር፣ አሜን። በዚያ ወራት ማርያም ተነስታ ወደ ይሁዳ አገር ወደ ገሊላ ሄደች። ከዘካርያስም ቤት በገባች ጊዜ ኤልሳቤጥ መጸነሷን አወቀች። ለሚፈሩትም ሰዎች የሚሰጠውን የእግዚአብሔር ቸርነቱን አደነቀች፣ ሰላምንም ሰጠቻት። ይቅርታና ቅንነት ተገናኙ፣ ጽድቅና ሰላም አንድ ሆኑ ብሎ ዳዊት እንደተናገረ በማኅፀኗም ያለው አውቆ በድንግል ማኅፀን ላለው በደስታ ሰገደ። ወደ እሱም እንዲወጣና እንዲሰብክ ፈለገ። ለመውጣት የማይቻለው በሆነ ጊዜ በትንቢት አነጋገር በእናቱ አፍ አሰምቶ ተናገረ። በወንጌል እንደተነገረ ኤልሳቤጥ የማርያምን ቃልና ሰላምታ በሰማች ጊዜ ጽንሱ በማኅፀኗ ዘለለ። መንፈስ ቅዱስም በኤልሳቤጥ ላይ መላ። በታላቅ ቃልም ጮኸች፣ ከሌሎችም ሴቶች ተለይተሽ የተባረክሽ ነሽ፣ የማኅፀንሽም ፍሬ የተባረከ ነው ብላ በታላቅ ቃል ጮኸች። የጌታዬ እናቱ ወደ እኔ ትመጪ ዘንድ እኔ ምንድን ነኝ? አሁን ሰላምታ ስትሰጭኝ ቃልሽ በሰማሁ ጊዜ በማኅፀኔ ጽንሱ በደስታ ዘሏልና። ድንግልም የማኅፀንሽ ፍሬ የተባረከ ነው ያለችውን የኤልሳቤጥን ቃሏን በሰማች ጊዜ መንፈስ ቅዱስ በላይዋ እንዳደረባት አወቀች። ስለማይመረመር ጸጋ እግዚአብሔርን ምስጋና እንዲህ ስትል ቀጠለች። ነፍሴ እግዚአብሔርን ታከብረዋለች፣ በኃይሉ ሁሉን የሚሸከም እሱን የተሸከምሽው መንፈሳዊት ሆይ በእውነት አወቅሽው። ከሰማያት በላይ ከፍ ከፍ አልሽ። ሰማያት የማይወስኑትን የመላእክት ሰራዊት የማያዩት እሱ በማኅፀንሽ አድሯልና ልቤም በጌታዬ በአምላኬ ደስ ይላታል፣ የባሪያውን ትሕትና አይቷልና። እነሆ ከዛሬ ጀምሮ ትውልድ ሁሉ ያመሰግኑኛል፣ ታላቅ ኃይል አድርጎልኛልና ስሙም ቅዱስ ነው። ይቅርታውም ለሚፈሩት ሰዎች ለልጅ ልጅ ይኖራል። በክንዱ ኃይልን አደረገ፣ የልቦናቸውን ሐሳብ ከፍ ከፍ የሚያደርጉትን በታተናቸው። ኃይለኞችንም ከዙፋናቸው ገለበጣቸው፣ ትሑታንንም ከፍ ከፍ አደረጋቸው። ርሁባንንም ከበረከቱ አጠገባቸው፣ ባለጸጎችን ባዶአቸውን ሰደዳቸው። ወዳጁን እስራኤልን በረድኤት ጠበቀው። ለአባቶቻችን የነገረውን የይቅርታውን አስቧልና እስከ ዘላለሙ ለአብርሃምና ለዘሩ የነገረውን ተስፋውን አስታወሰ። የአብርሃም ዘር የተባልንም ከቃለ እግዚአብሔር የተራብን እኛ ነን። በጌታችን በኢየሱስ ክርስቶስ አምነን ለትምህርት የተጠራን እኛን አጽናናን። እንደ ተጻፈ ሁሉ በላያችን ለተጠራብን ለእኛ አንድነትን ስጠን። በኢየሱስ ክርስቶስ የአብርሃም በረከቱ ለአሕዛብ ይሆን ዘንድ በሃይማኖት የመንፈስ ቅዱስ ተስፋ ያገኙ ዘንድ ያመንን እኛን በሃይማኖት የአብርሃም ልጆች እንሆን ዘንድ በእግዚአብሔርም በዙፋኑ ፊት ምሕረትን አገናኘን። ለመንፈስ ቅዱስ ምስጋና ክብር ያለው ዛሬም ዘወትርም ለዘላለሙ አሜን። የሊቀ መላእክት የቅዱስ ገብርኤል ተአምር ይህ ነው። ልመናው በረከቱ ከአገልጋዮቹ ከእኛ ጋር ለዘላለሙ ይኑር አሜን። ይህ ተአምር የቅዱስ ገብርኤል ጢሞቴዎስንና የሮሙን ቴዎድሮስን እንደረዳቸው የሚናገር ሮማዊ ቴዎድሮስ የሚባል የሮም ሰው ነበር። ይህንን ቅዱስ ከንጉሥ ዘንድ ወሰዱትና ንጉሡ ለጣዖቶች ስገድ አለው። ያም ቅዱስ እግዚአብሔርን እንጂ ለጣዖታት አልሰግድም አለው። ከዚህ በኋላ ጽኑ ቅጣት ይቀጣው ዘንድ ለሹሞቹ አሳልፎ ሰጠው። እግዚአብሔርም ትዕግስቱን ባየ ጊዜ ሊቀ መላእክቱን ቅዱስ ገብርኤል ላከለት። ሹሙንም ገደለው። ለቴዎድሮስም የሚቀመጥበትን ነጭ የመንፈስ አምባ ላይ ፈረስ ሰጠው። የክርስቶስንም ሃይማኖት እየዞረ የሚያስተምርበት ነው። በረከቱ በአገልጋዮቹ በእኛ ላይ እንዲሁም በሕዝበ ኢትዮጵያ ላይ ይኑር አሜን። ከፈረሰኞች ጋር ለተዋጋ ለቴዎድሮስ ሰላምታ ይገባዋል። መንፈሳዊ ፈረስን የሰጠኸው ገብርኤል ሆይ መሬት ከምትሆን ስጋዬ ጋር ነፍሴን ያስጠበቅኩህ ወደ ሰማይ መንገድ ባቀናው ጊዜ በፊትህ ባለሟልነትን ስጠኝ። አሜን። ወስብሐት።